ውድ የቻናል ቤተሰቦች እንደምን ቆያችሁልኝ? ለቻናሉ አዲስ የሆናችሁ ከስር ያለችውን link በመጫን subscribe በማድረግ የቻናሉ ተከታይ ይሁኑ። በዚህ ቻናል በማቀርባቸው ፕሮግራሞች ላይ በፕሮግራሙ የተደሰታችሁ like ምልክቷን መጫንን ሁሌም አይርሱ። የማይመች ሲኖር dislike ምልክቷን ይጫኑ። በመሀልም መስተካከል ያለበትን መቅረብ አለበት ብላችሁ የምታስቡትን በአስተያየት ሳጥን ላይ comment ማድረግን አይርሱ።
ዝሆኔ በተለምዶ የምንለው በሽታ አብዛኛውን ጊዜ ግንዛቤው ያለው የእግር እብጠትን በሚመለከት ነው እና ይሄ የእግር እብጠት ደግሞ የረጅም ጊዜ እብጠትና ቆዳ ላይ ለውጥ ሲያመጣ የዛ አይነት ምልክቶች ያላቸውን በሽታዎች ዝሆኔ እንላለን በተለምዶ። አንደኛው በእንግሊዝኛው podoconiosis ይባላል። ተላላፊ ያልሆነ የዝሆኔ በሽታ የምንለው ነው። ወደ 2/3ኛው የዝሆኔ በሽታ የተጠቁ እግር እብጠት ያለባቸው፣ የዝሆኔ በሽታ የሚመስል እግር እብጠት ያለባቸው ሰዎች በዚህ በሽታ የተጠቁ ናቸው። በሁለተኛ ደረጃ ደግሞ ተላላፊ የሆነ የዝሆኔ በሽታ አለ። ፈሳሽ እንደ ልብ ከታች ወደ ላይ መሄድ ሲታጎል፣ የፈሳሽ መመለሻ የ lymph system ኡ ቧንቧዎች ሲጠቡ ፈሳሽ ይረጋል። ፈሳሽ ይረጋና እግር ያብጣል። እግር ያብጣል። የመጀመሪያው ምልክት እግር ማበጥ ነው። እየባሰ ሲሄድ ቁስለቱ ይበዛል። ሽታ፣ መጥፎ ሽታ፣ መጥፎ ጠረን የማምጣት ሁኔታ ያመጣል። በእብጠቱ ምክንያት ጫማ ማድረግ አይችሉም። እግራቸው ይሰነጣጠቃል። የቁስለቱ ባህሪም እየጨመረ ይሄዳል። እንግዲህ በዚህ መልኩ መግለጽ ይቻላል። ሁለቱንም ተላላፊም ሆነ ተላላፊ ባልሆነ የዝሆኔ በሽታ ምልክቶቻቸው ተመሳሳይ ናቸው። ተላላፊ ያልሆነው የዝሆኔ በሽታ የሚከሰተው ለረጅም ጊዜ በቀይ አፈር ደጋማ በሆኑ አካባቢዎች ያለ ጫማ በመጓዝ አፈር ውስጥ ያሉት ኬሚካሎች ወደ ሰውነታችን ውስጥ በመግባት የፈሳሽ መሄጃውን መስመር ስለሚያጠቡት በዛ ሳቢያ ነው ይሄ የእግር እብጠት የሚከሰተው። በሌላ መልኩ ደግሞ ተላላፊ የሆነው የዝሆኔ በሽታ የሚከሰተው በወባ ትንኝ አማካይነት ተዋሲያን የሊምፍ መስመር ሂደታችን ውስጥ ገብተው ያን መስመር ያበላሹትና የፈሳሽ ሂደቱ ወደ ላይ የመሄድ ሂደቱ ሲታወክ እግራችን በፈሳሽ ታች እግራችን ላይ ይጠራቀምና እብጠት አስከትሎ ከዛ በኋላ ይሄን የዝሆኔ በሽታ ያስከትላል። በአጭሩ ይሄን በዚህ መልኩ መግለጽ ይቻላል። ቀይ አፈር ንክኪ ጋር የሚመጣው የዝሆኔ በሽታ ለመከላከል በአጭሩ ሁል ጊዜ ጫማ መጫማትና ቀይ አፈር ጋር ንክኪን መቀነስ ነው መከላከል የሚቻለው። ሌላው ተላላፊ የሆነውን ዝሆኔ ደግሞ ለመከላከል አጎበር መጠቀም፣ እንዲሁም የወባ መከላከል ስራዎችን በሙሉ ትንኞችን በመቀነስና በመሳሰለው ለወባ መከላከል የምንሰራው ስራ በተጓዳኝ ይህንንም ይከላከልናል ማለት ነው። ንጽህናቸውን እንዲጠብቁ ማድረግ ወሳኝ ነው። ምክንያቱም በየቀኑ በሳሙናና በውሃ መታጠብ አለባቸው። ምክንያቱም እንዳልኩት ቅድም እግራቸው ለኢንፌክሽን በጣም የተጋለጠ ስለሆነ ንጽህና በጣም ወሳኝ ነው፣ ኢንፌክሽን እንዳይኖር። በዛ ላይ ደግሞ ቆዳቸው ይደርቃል። አሁን እኛ በተፈጥሮ ሁላችንም ስለሚያልበን ቆዳችን ወዛም ነው፣ አይደርቅም። ውሃ አለው፣ ቅባት አለው። ስለዚህ ውሃ ውስጥ መዘፍዘፍ ይኖርባቸዋል። በሚታጠቡ ጊዜ ያ እግራቸው ቆዳው የደረቀው እንዲለሰልስ ያደርጋል። ከዛ በኋላ ደግሞ እንደገና ቆዳውም ቅባት እንዲኖረው ቅባት መቀባት ያስፈልጋል። እና ይሄ በየቀኑ ሊያደርጉት የሚገባው ነገር ነው። ቀላል ግን ብዙ ጊዜ የማይደረግ ነገር ነው። ስለዚህ ቆዳቸው በጣም ይለወጣል።
በየቀኑ ንጽህናቸው ሲጠብቁ። በሌላ መልኩ ደግሞ ምንድን ነው የሚከሰተው? እብጠቱን በተቻለ መጠን መቀነስ ይቻላል። እግርን ወደ ላይ ከፍ በማድረግ በጣም ለፈሳሹ እንዲወርድና ወደ ላይ እንዲቀንስ ያደርጋል። ይሄ በጣም ወሳኝ ነው። ማታ ማታ ሲተኙም ትራስ እግራቸው ስር አድርገው እግራቸውን ከፍ አድርገው ይተኙ፣ ጠዋት በእጅጉ ቀንሶ ያገኙታል። ከዛ በላይ ደግሞ ምንድነው፣ እግር እብጠት ሲኖር ሰውነታችን በየጊዜው ካልተንቀሳቀሰ ይደርቃል። የመድረቅ ባህሪ ያለው የእነሱም እግር እንደዛው። ስለዚህ የመድረቅ ባህሪ ስላለው በግድ እግራቸውን እንዲያንቀሳቅሱ በተለያየ አይነት ነገር መምከር ማሳየት ያስፈልጋል። እና እንግዲህ ኢንፌክሽን ሲኖር አንቲባዮቲክ ሰጥቶ ማከም ያስፈልጋል። ቁስል ሲኖራቸው ትክክለኛውን የቁስል ሕክምና መስጠት ያስፈልጋል። እና ይሄን የምናደርገው አንዴ ከመጡልን በአንድ ወር ጊዜ ውስጥ የሕክምና ባለሙያ ይህን ሁሉ አሳይቶ በእውነቱ ብዙዎቹ ለውጥ ያሉ። 1 ሚሊዮን በላይ ህዝብ በተለይ በቀይ አፈር በሚመጣው ዝሆኔ በሽታ መጠቃታቸው ሁላችንም ሊያንገበግበን የሚገባን፣ ምክንያቱም በቀላሉ ባለፉት 15 ዓመታት የጫማ ማድረግ ባህልን አሻሽለን ቢሆን ኖሮ ይሄ ሁሉ ሰው ጤነኛ እግር በኖረው ነበር። አሁን ደግሞ ተጨማሪ እንደገና የሚያሳዝነው አሁንም የጫማ የማድረግ ባህላችን 100% አይደለም። አሁን ባለው ደረጃ በገጠሩ አካባቢ ወደ 70% አካባቢ የህብረተሰብ ክፍላችን ብቻ ነው ጫማ የሚያደርገው። ይህን ሁኔታ ካለወጥን አሁንም ለመጪው ዓመታት ሌሎች ወጣቶች የዚህ በሽታ ተጠቂ ሆነው እናያለን እና እዛ ላይ ግድ ብዙ መስራት አለብን። ህብረተሰባችንም ይሄን ተረድቶ ጫማ ማድረግ ለቅንጦት ወይ ለዝነጣ ወይ ለምን ሳይሆን ከዚህ ከዝሆኔ በሽታ መከላከያ መሆኑን ተገንዝበው በተለይ የገጠሩ ክፍል ህብረተሰባችን ጫማ ማድረግን እንደ አንድ ትኩረት እንዲሰጡ እፈልጋለሁ። ሌላው ደግሞ ሁለተኛ እኔ የሚቆጨኝና አሁንም የሚያንገበግበኝ ነገር አሁንም 1 ሚሊዮን ህዝብ በላይ ተጠቃ ብለን አለን። ነገር ግን ከዚህ ውስጥ ሕክምና ያገኙት አንድ ሶስተኛውን ያክል እንኳ አይሆኑም። ሌላው ህብረተሰብ ይህን ሕክምና ያላገኘው የጤና ሁኔታ በጥሩ ሁኔታ መሻሻል ሲችልና ቢያንስ ባለበት እንዲቆም ሲሆን፣ ግን የአካል ጉዳታቸው የበለጠ እየተባባሰ እንደሚሄድ ስለምንገነዘብ ይሄ በእጅጉ ያሳስበኛልና እኔ አሁን ለዚህ በዝሆኔ በሽታ ተጠቂ ለሆኑት ሁሉ መግለጽ የምፈልገው ሕክምናው ቀላል ነው። የአንድ ወር አካባቢ የትንሽ ጊዜ ስልጠና ቢሰጣቸው በቤታቸው ነው የሚያካሂዱት። ይህ ሁሉ ያልኳቸው ነገር በቤት ውስጥ የሚደረጉ ሕክምናዎች ናቸው። እነኚህን ሕክምናዎች በማድረግ በህይወታቸው ውስጥ ትልቅ ለውጥ ማምጣት እንዲችሉና ወደ ስራቸው መመለስ እንደሚችሉ፣ ይሄ በየጊዜው ምች አደር እየተባለ የሚያሰቃያቸውን በሽታ እንደሚጠፋና ህይወታቸውን መለወጥ እንደሚችሉ ግንዛቤ በመውሰድ ለሕክምናው ትልቅ ትኩረት በመስጠት ለሕክምና እንዲሄዱ በእጅጉ መምከር እፈልጋለሁ።